ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች፣ የመቅዲ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁን ያብዛልኝ። ለመቅዲ ዩቲዩብ አዲስ የሆናችሁ እንኳን ደህና መጣችሁ፣ ለነባሮቹም እንኳን ደህና ቆያችሁኝ። Subscribe እና የደወል ምልክቷን በመጫን ቤተሰብ ይሁኑ። ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። የፀጉር ቀለሞችና የጤና መዘዛቸው በሚል መጥቻለሁ። እስከ መጨረሻው ትከታተሉኝ ዘንድ በአክብሮት እጠይቃለሁ። የፀጉር ቀለሞችና የጤና መዘዛቸው። የሽበት ማጥፊያ ቀለሞች አዘውትሮ መጠቀም ለካንሰር ያጋልጣል። ቀለም ተቀባ ወይም ወንዱ ሁሉ ዘንድሮ ሽማግሌ ጠፋ፣ ሽበት እንደ ድሮ። ዛሬ ዛሬ የሽምግልና ጸጋ የሆነው ሽበት በራሱ ቅላቸው ላይ ሳይታይ የሚያረጁ ወንዶችና ሴቶች እየተበራከቱ መጥተዋል። ሽበት የብስለትና የአዋቂነት ምልክት መሆኑ እየቀረ የመጣ ይመስላል። አብዛኛው ሰው ነጭ ፀጉር ሳይታይበት ወደማይቀረው እርጅና መጓዝን መርጧል። በዚህ የተነሳ ሽበትን የሚያጠፋ የፀጉር ቀለሞችን ተጠቃሚዎች በርክተዋል። በሀገራችን በዚህ ዙሪያ የተደረገው ጥናት መኖሩን እንደማያውቁ የሚናገሩት የስነ ውበት ባለሙያዋ ወይዘሮ ትርሃስት ሰለሞን፣ ከቅርቡ ጊዜ ወዲህ ግን የጸረ ሽበት ቀለም ተጠቃሚዎች ቁጥር በከፍተኛ ደረጃ እየጨመረ መምጣቱ ይገለጻል። በቦሌ መድኃኔዓለም፣ በሳር ቤትና በሳሚት አካባቢ የሴቶችና የወንዶች የውበት ሳሎን ከፍተኛ አገልግሎት የሚሰጡት ባለሙያዋ ከደንበኞቻቸው መካከል ከ80% በላይ የሚሆኑ የጸረ ሽበት ቀለሞች ተጠቃሚ መሆናቸውን ይናገራሉ። የጸረ ሽበት ቀለሞች ተጠቃሚ ደንበኞቻቸውን በአማካኝነት በወር ሁለት ጊዜ ለዚህም አገልግሎት ወደ ማዕከሉ እንደሚመጡ የተጠቆሙት ወይዘሮ ትራስት፣ ቀለሙን ደጋግሞ የመቀባት ጉዳይ ደንበኞቻቸውን እንደሚጠቀሙበት የጸረ ሽበት ቀለም አይነት እንደሚለያይ ገልጸዋል። ፀጉር ተፈጥሯዊ ቀለም የሚይዘው በሰውነታችን ውስጥ የሚገኘው ሜላኒን የተሰኘ ኬሚካል ሳቢያ ሲሆን፣ ከኬሚካል መጠኑ በመጨመርም ሆነ በመቀነስ በፀጉራችን ተፈጥሯዊ መልክ ላይ ተጽዕኖ ያሳድራል። እድሜያቸው እየጨመረ ሲሄድ የኬሚካል መጠኑ እየቀነሰ የሚመጣ ሲሆን፣ በዚህም ምክንያት አዲስ የሚበቅለው ፀጉራችን ቀለም አልባ ሆኖ እንዲያድግ ያደርገዋል። ይህም ጊዜም ሽበት ይበቅላል። የፀጉር ቀለም አልባ ሆኖ ማደግ አንዳንድ ጊዜ በህመምና በዘር አማካኝነት ሊከሰት እንደሚችል ባለሙያዎች ይናገራሉ። አንዳንድ ሰዎች በወጣትነት እድሜ ላይ ሆነው ፀጉራቸው የሚሸብተውም በዚህ የተነሳ ነው። በእድሜ መሸምገልና የተነሳ የሚመጣው የፀጉር መሸበትን ለማጥፋት በተለይ የከተማ ነዋሪዎች የፀጉር ቀለም ተጠቃሚ እየሆኑ መምጣታቸው ይነገራል። እንደ ስነ ውበት ባለሙያዋ ወይዘሮ ትራስት አይነት ስራቸውን በቀጥታ ከፀጉር ጋር የሚያገናኛቸው ሰዎች ደግሞ የዚሁ የጸረ ሽበት ትግል አጋርና ምስክሮች ናቸው። በሀገራችን በጉዳይ ላይ የተደረገ ጥናት ባይኖርም በአሜሪካ ኒውዮርክና ዩኒቨርሲቲ የተደረገ ጥናት 68% የሚሆነው ሴት አሜሪካዊ የጸረ ሽበት ቀለም ተጠቃሚዎች መሆናቸውን አረጋግጧል። ታይም መጽሔት ያወጣው ዘንድ ዘገባውም የአሜሪካ ፕሬዝዳንት ባራክ ኦባማን ጨምሮ ታዋቂ ፖለቲከኞችን፣ የፊልምና የሙዚቃ ባለሙያዎች እንዲሁም ሌሎችም ዝነኞች የጸረ ሽበት ቀለም ተጠቃሚ መሆናቸውን ጠቁመዋል። ቦሞግሬል ኮሞ የተሰኘው በሴቶች ጤና ውበት አጠባበቅ ላይ አተኩሮ የሚሰራው ድረገጽ ያወጣው መረጃ እንደሚያሳየው በአሜሪካ የሴኔት አባላት ከሆኑ እድሜያቸው ከ46 እስከ 74 ዓመት ከሆናቸው ሴቶች መካከል የጸረ ሽበት ቀለም ተጠቃሚ ያልሆነ አንድም ሰው አልተገኘም። በጸረ ሽበት ቀለሞች አጠቃቀም ላይ ሴቶች ከፍተኛ ድርሻ ቢኖራቸውም እጅግ በርካታ ቁጥር ያላቸው ወንዶች የጸረ ሽበት ቀለሙን ተጠቃሚ መሆናቸውን፣ የተጠቃሚው ቁጥርም ከጊዜ ወደ ጊዜ እየጨመረ መምጣቱን ድረገጽ አመልክቷል። የጸረ ሽበት ቀለም መቀባት ማራኪነት፣ የተወዳጅነት ይጨምራል የሚል እምነት በተጠቃሚዎች ዘንድ እንዳለም ተጠቁሟል። የጸረ ሽበት ቀለም ተጠቃሚዎች ለውበታቸው የሚጨነቁትን ያህል ለጤናቸው ማሰብ እንዳለባቸው ያሳሰበው ድረገጹ ቀለሙን አዘውትሮ መጠቀም ለተለያዩ የጤና ችግር እንደሚያጋልጥ ባለሙያዎች ጠቅሶ ዘግቧል። የስነ ውበት ባለሙያ ወይዘሮ ትራስት በአሁኑ ወቅት ለደንበኞቻቸው የተለያየ አይነት ደረጃ ያላቸው የጸረ ሽበት ቀለሞች እንደሚጠቀሙ ያስረዳሉ። እንደ ደንበኛው ፍላጎትና ጥያቄም ቀለሞቹን በውበት ማዕከሎቻቸው በውስጥም በማቅረብ አገልግሎቱን ይሰጣሉ። በወይዘሮ ትርሃስት የውበት ማዕከል ውስጥ ለጥቂት ቀናት የሚያገለግሉ በውሃና በዝናብ በቀላሉ የሚለቁ ዋጋቸው ርካሽ የሆነ የጸረ ሽበት ቀለሞች ይገኛሉ። ከተቀቡት በኋላ ለሳምንታት የማይለቁ ወደ ፀጉር ውስጠኛው ክፍል በተወሰነ ደረጃ የሚዘልቅም በዝናብም በቀላሉ የማይለቁ በዋጋ ወዳድ ያሉ ቀለሞችም እንዳላቸው የሚናገሩት ወይዘሮ ትራስት እኒህ አይነቶቹ ጸረ ሽበት የፀጉር ቀለሞችን በርካታ ተጠቃሚዎች እንዳሏቸውና በውበት ሳሎኖቻቸው ውስጥ በስፋት ጥቅም ላይ እንደሚውሉ ይናገራሉ። በውስጠኛው የፀጉራችን ክፍል አልፎ ወደ ማዕከላዊ የፀጉራችን ክፍል የሚገባውና በቀላሉ የማይለቅ ለወራት እንደጠቆረ አሊያም እንደ ቀላ የሚዘልቅ የጸረ ሽበት ቀለም እንዳለ የሚገልጹት የስነ ውበት ባለሙያ ይህ አይነቱ ቀለም በዋጋው እጅግ ውድ በመሆኑ በሀገራችን ገበያ ውስጥ እምብዛም እንደማይገኝ ይናገራሉ። አገልግሎቱ ፈልጎ ለሚመጣና የመክፈል አቅም ላለው ደንበኛ ግን የጸረ ሽበት ቀለሙን ከውጭ በማስመጣት ጥቅም ላይ እንደሚያውሉ ይገልጻሉ። የጸረ ሽበት ቀለም ተጠቃሚ ቁጥር ከጊዜ ወደ ጊዜ እየጨመረ መሄዱን ጥቁር ምልክት አይደለም የሚሉ የቆዳና የአባላዘር ስፔሻሊስት ዶክተር አብርሃም ተከተል ለጸረ ሽበትም ሆነ ለጸጉር ማቅለሚያነት ታስበው የሚውሉ የጸጉር ቀለሞችን በውስጣቸው ካንሰር አምጪ ኬሚካሎች መያዛቸውን፣ እነዚህን ኬሚካሎች ተደጋግመው ጥቅም ላይ መዋል በካንሰር የመያዝ ዕድል እንደሚጨምር አመልክተዋል። ቀደም ሲል በጥቅም ላይ ይውሉ የነበሩ የፀጉር ቀለሞችና ከሰልና ታር የተባሉ ኬሚካሎች የያዙ እንደነበሩ የሚናገሩት ዶክተር አብርሃም በአሁኑ ወቅት የሚፈበረኩትና ጥቅም ላይ የሚውሉት በአብዛኛው በፔትሮሊየም የሚሰሩት ሚቴክሲና ዲሚያይን የተባለ ካንሰር አምጪ ኬሚካሎችን በውስጣቸው የያዙ ቀለሞች ናቸው ብለዋል። ምንም እንኳ እነዚህ ቀለማት አምራች የሆኑ ሀገራት ካንሰር አምጪ ኬሚካሎችን ለቀለም ምርቱ አግባብነትን ከማዋል መቆጠባቸውን የሚገልጹ ቢሆንም ምርቱ ሙሉ በሙሉ ለካንሰር አምጪ ኬሚካሎች የጸዳ ለመሆናቸው ማረጋገጫ መስጠታቸው አለመቻላቸውም ዶክተሩ ገልጸዋል። በአሁኑ ወቅት የጸረ ሽበት ቀለሞች ተጠቃሚዎች ቁጥር በሀገራችን እየጨመረ መምጣቱ ጉዳዩ የበለጠ አሳሳቢ ያደርገዋል ያሉት የሕክምና ባለሙያ፣ እነዚህ ሰዎች ቀለማቱን በሚጠቀሙበት ጊዜ ከፍተኛ ጥንቃቄ ሊያደርጉ እንደሚገባ፣ አዘውትሮ ቀለሞቹን ከመጠቀም መቆጠብ እንደሚገባ ይመክራሉ። ውድ ተመልካቾች፣ ለዛሬው ያቀረብኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮውን ከወደዳችሁት subscribe እንዲሁም like፣ share በማድረግ ለጓደኛው ያጋሩ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።